بسم الله والحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين وبعد أيها الإخوة والأخوات السلام عليكم ورحمة الله وبركاته። ባለፈው ፕሮግራማችን የትዳር ህይወት በሚል ርዕስ አንዳንድ የቁርአን አያዎችና ሐዲቶችን እያነሳን ለትዳር ያለውን ዋጋ በኢስላም፣ እንደዚሁም ትዳር ማለት ትልቅ ዋጋ እንዳለው፣ ከዲን ተያያዥነት እንዳለው፣ የእስልምናችን አንዱ ክፍል ወይም ደግሞ ግማሽ እንደሆነ ከቁርአን ከነቢዩ ዓለይሂ ሰላቱ ወሰላም ሐዲቶች፣ እንደዚሁ ላጤነት ማለት በእስልምና ምንም ትርጉምና ዋጋ እንደሌለው፣ አላህ ከላጤነት በላ እንዲጠብቀንም ዱዓ እያደረግን ወንድ ላጤዎችንም ሴት ላጤዎችንም በዚሁ አጋጣሚ አላህ ነጃ እንዲያወጣቸው ያው ዱዓ እያደረግን ቀጣይ ኢንሻአላህ ካቆምኩበት ባለፈው ፕሮግራም የዚህን የትዳር ህይወት ያለውን ፈድል እያወራን ነበር የቆየነውና ኢንሻአላህ ከዙ ተያያዥነት ያላቸውን አንዳንድ ሐዲሶችና ቁርአኖችን ነው ኢንሻአላህ የምናነሳው። ነቢዩ ዓለይሂ ሰላቱ ወሰላም ትዳርን በተመለከተ፣ የህይወት ማለት የትዳር ህይወትን በተመለከተ specially ወጣቶችን እየሰበሰቡ ዳዕዋ የሚያደርጉበትም አጋጣሚ ነበራቸው ለነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ይበልጥ የሚመለከታቸው ወጣቶችን ስለሆነ ማለት ነው። እንደሚታወቀው በጥናትም እንደተረጋገጠው ወንዶች አስራ ምናምን ዓመታቸው 17 15 ዓመት ሲሆናቸው ሴቶች ከ8 እስከ 9 10 ባለው አካባቢ ተቃራኒ ጾታ የመፈለጉ ነገር አለ። ሁላችንም እንደምናውቀው ማለት ነው። ይህን ተቃራኒ ጾታ መፈለግ ያው ጠቢዕይ ነው፣ ጠቢዕይ ነገር ነው ማለት ተፈጥሯዊ ነገር ነው። ይህንን ደግሞ ተቃራኒ ጾታችንን የምናረካበት የግድ ተቃራኒ ጾታ እንፈልጋለን እና ነቢዩ ዓለይሂ ሰላቱ ወሰላም በተለይ በዚህ ዕድሜ ያለን ወጣቶችን በዚህ ክልል ከወንዶችም ከሴቶችም ወደ ትዳሩ እንዲንገባ የሚመክሩባቸው ሐዲሶች አሉ። በዘመናቸውም ወጣቶችን ለብቻ እየሰበሰቡ ይመክሯቸዋል። ታላቁ ሰሓቢ አብዱላህ ብን መስዑድ ምን አሉ? ኩና መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሸባበን ለይሰ መዓና አሐድ። ከዕለታት አንድ ቀን ወጣቶች ብቻ ሆነን ማንም ሳይኖር ማለት ወጣቶችን ብቻ ሰብስበው ነቢዩ ዓለይሂ ሰላቱ ወሰላም ወጣቶችን ይበልጥ የሚመለከታቸው ነገር እንደመሆኑ መጠን እንዲህ ብለው መከሩን ይላል። ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ፣ የወጣች ስብስቦች ሆይ፣ መን ስተጣዐ ሚንኩም ልባአ፣ የትዳርን ጣጣ ትዳር ማስተዳደር የምችል ከእናንተ የምችል አቅም ያለው ፈልየተዘዋጅ ያግባ፣ አግቡ ብለው መከሩ። ወጣቶችን ብቻ ሰብስበው ነው እንዲህ የሚመክሯቸው። ፈኢነሁ አገዱ ሊልበሰር፣ ይበልጥ አይኖቻችሁን ለመጨፈን ከወንጀል ይጠቅማችኋል። እንደሚታወቀው አንድ ወንድ ያለምንም ምክንያት ሳይኖር አንድን ሴት ልጅ እንዲሁ መመልከት አይቻልም። በአንጻሩ ለማንኛውም ሴት አንድን ወንድ ያለምንም ምክንያት መመልከት አይቻልም። እና ትዳር ስንይዝ ትዳር ያለን ከሆነ ይሄ ማለት ትዳር ያልያዝን ከሆነ ተቃራኒ ጾታ ያው ፍላጎቱም ስላለ መመልከቱ አይቀሬ ነገር ነው። ይሄ ጠቢዕይ ነው ብለናል። እና ነቢዩ ዓለይሂ ሰላቱ ወሰላም ትዳር ያላችሁ ከሆነ ይበልጥ አይኖቻችሁን እንድጨፍኑ ይረዳችኋል። አገዱ ሊልበሰር ወአሕሰኑ ሊልፈርጅ፣ ብልታችሁንም ከወንጀል እንድትጠብቁ ያደርጋችኋል። ስለዚህ ወጣቶች አደራ እያሉ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይመክሯቸዋል ለወጣቶች። ይሄ ማለት ምን ማለት ነው? አቅም ያለን ወጣቶች በቃ ማግባት ነው ያለብን፣ ወደ ትዳር ነው መግባት ያለብን። ምክንያቱም ካላገባን ማንኛውም አካል ሌሎች በርካታ አሐዲቶች አታሮችም ቀጣይ እንደምናያቸውም ለአካለ መጠን ከደረስን እንግዲህ ማለት ይሄን ስሜታችንን ወይ በሐላሉ ካልሆነ ግን ወደ ሐራሙ መሄዳችን አይቀሪ ነገር ነው። ይህንን ለማለት ፈልገው ነው ነቢዩ ዓለይሂ ሰላቱ ወሰላም ወደ ትዳሩ መግባት አለባችሁ ብትገቡ ይሻላል የሚሏቸው። ከዚህ ምን እንረዳለን? የትዳር ህይወት ትልቅ አጅር ወይም ከዲን እንደሚያያዝ ወይም ደግሞ በራሱ ዒባዳ መሆኑን እንድንረዳ ያደርገናል።
ሌላው ወደ ትዳር ህይወት መግባት፣ ማግባት፣ መዘወጅ ያለው ጥቅም ሌላው የሰው ልጆች ቀጣይነት እንዲኖራቸው አላህ መቼም የሆነ ያህል ሰዎች ይፈጠራሉ ብሎ ወስኖታል ቀደረን እና ያ ነገር እንዲቀጥል እስከ ዕለተ ቅያማ ድረስ እንዲቆይ እንዲዘልቅ ትዳር ስንይዝ ይሄን ማድረግ ይቻላል። አላህ ስብሓነሁ ወተዓላ ምን አለ? ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጃ። አሁንም አላህ የምተን ይመጻደቃል። ትልቅ ውለታ ውዬላችኋለሁኝ። ካደረግኩላችሁ ኒዕማዎች አንዱ ከራሳችሁ ጥንድን ፈጠርኩላችሁ አለ። ለወንዶች ሴቶችን፣ ለሴቶች ወንዶችን ፈጠርኩላችሁ። ይሄ ትልቅ ኒዕማ ነው። ወጀዐለ ሚን አዝዋጅኩም በኒነ ወሐፈዳ። ከተቃራኒ ጾታዎቻችሁ ደግሞ ስትገናኙ ማለት ወደ ትዳር ህይወት ስትገቡ ልጆችን የልጅ ልጆችን እንድታገኙና እንድታፈሩ አላህ አደረገላችኋል። ወደ ትዳር ስንገባ ነው ይህን ማድረግ የምንችል። ከትዳር ስንቆጠብ፣ ሳናገባ ስንቀር፣ ባናገባ ይሄ ነገር አይገኝም መቼም። አንድ ይሄን ማግኘት ይቻላል በትዳር። ሌላው ትዳር ወደ ትዳር ህይወት መግባት ሁወ ሰቢሉ ልአምሰል፣ ምንም ቢጤ የሌለው የሚስተካከለው የሌለ ነገር አንድ ነገር በትዳር ይገኛል። ይሄ ምንድነው? ጥብቅነትን ከማንኛውም ወንጀል ለመጠበቅ በብልታችን ከምንሰራቸው ወንጀሎች ከዜና፣ በአይኖቻችን፣ በጆሮዎቻችን ከምንሰራቸው ወንጀል በሌሎችም በሰውነታችን ክፍሎች ከሚሰሩ ወንጀሎች እንድንጠበቅ ትዳር አንበሳውን ድርሻ ይይዛል። ይህን በተመለከተ አላህ ስብሓነሁ ወተዓላ የሚያስቀምጠው የቁርአን አያ አለ። ይሄ ምንድነው? ቁርአን ኢሻራ እንደሚያደርገው የነቢዩም ዓለይሂ ሰላቱ ወሰላም ሐዲሶች ኢሻራ እንደሚያደርጉት ይሄ በራሱ አንድ ትልቅ ፋይዳ አለው ማለት ነው። ሌላው በዘዋጅ ወደ ትዳር ህይወት በመግባት ትዳራችንን ስንይዝ ሰከን ይገኛል፣ መረጋጋት፣ ወተርዊሑ ነፍስ፣ ነፍስያን ደግሞ ራሃ መስጠት፣ ደስተኛ እንድትሆን ማድረግ ይቻላል። ወደ ትዳር ስንገባ አላህ ስብሓነሁ ወተዓላ ምን አለ? ወሚን አያቲሂ አን ኸለቀ ለኩም ሚን አዝዋጅኩም ሊተስኩኑ ኢለይሃ፣ ማለት ወደ ትዳር ስትገቡ ሰከን የምታገኙበትን ጥንድ ፈጠረላችሁ አለ። ስለዚህ ይሄ ምንን ያሳያል? ሰከንን፣ ደስታን፣ መረጋጋትን በትዳር ይገኛል። ተቃራኒ ጾታዎች ሲገናኙ አብረው ሲሆኑ ነፍስያቸው ትረጋጋለች። ሌላ ቦታ ማለት ትዳር ያልያዙ ሰዎች ብዙ ሴቶችን ይቆጥራሉ፣ ብዙ ሴቶችን ይመኛሉ። በተቃራኒው ብዙ ሴቶች ብዙ ወንዶችን ይመኛሉ። መረጋጋት የለም። ሁሉም ለነሱ የህልም እንጀራ ነው ማለት ሁሉንም የነሱ አንድ ሴት ሁሉ የነሱ ማለት አንድ ሴት ብዙ ወንዶችን ትመኛለች፣ አንድ ወንድ ብዙ ሴቶችን ይመኛል። መረጋጋት የለም። እና ግን ወደ ትዳር ሲገቡ ሰዎች መረጋጋት፣ ነፍስያቸው እንድትረጋጋ ማድረግ ይችላሉ። ይሄ አንዱ ነው። ሌላው እንደ ማህበረሰብ ማለት ለላጤዎች ብቻ ሳይሆን ለአንዱ ወጣት ወይ ለአንዲቷ ወጣት ለሆነችዋ ሴት ሳይሆን ለማህበረሰቡም የሚሰጠው ጥቅም አለ ትዳር። ይሄ ምንድነው? አምን፣ ሰላም፣ መረጋጋትን ይፈጥራል ትዳር። ሰዎች ወደ ትዳር ባይገቡ፣ ወደ ትዳር ህይወት ማለት ሳይገቡ ሲቀር ዝሙት ይስፋፋል፣ ዝሙት ይበዛል። ዝሙት ሲስፋፋ፣ ወንጀሎች ሲበዙ ደግሞ እቺ ዓለም በዚሁ መልክ መቆየት አትችልም። ይህን ነቢዩ ዓለይሂ ሰላቱ ወሰላም ሲያስቀምጡ ምን አሉ? ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁህ። እናንተ አባቶች፣ ቤተሰቦች ሴት ልጅ ያለቻቸውን ሲመከራቸው ለሴት ልጃችሁ ስነ ምግባሩ ጥሩ የሆነ ዲን ያለው አካል መጥቶ ሲጠይቃችሁ ስጡት፣ አጋቡት። ይህን ካላደረጋችሁ ግን ተኩን ፊትነቱን ወፈሳዱን ከቢር፣ ፍትና ይፈጠራል፣ አደጋ ይፈጠራል፣ ፋሒሻ ይስፋፋል እያለ አላህ ያስቀምጣል። ስለዚህ ባለትዳሮች ወደ ትዳር፣ ላጤዎች ማለት ወደ ትዳር ሲገቡ፣ ወደ ትዳር ህይወት ሲገቡ ያላገቡ ሰዎች ወንዶችም ይሁን ሴቶች የመላው ዓለም የአካባቢያችን የሀገራችን ሰላም እንዲገኝ ያደርጋል። ካልሆነ ግን ሁላችንም እንጎዳለን። አደጋው ሁላችንም ያካትታል፣ ሁላችንም ጋር ይመጣል ማለት ነው። ይህ ከባድ የሆነ መልእክት አለው ለወላጆች፣ ለቤተሰቦች። አለን ብዙ ቤተሰቦች፣ ብዙ ወላጆች። ሴት ልጆቻችን ጠያቂዎች ይመጣሉ። እየመጡ ባልሆነ ምክንያት ነገ ከነገ ወዲያ እያለን አንሰጥህም እያለን አይሆንም እያለን ሴት ልጆቻችንን ሳንሰጣቸው እንቀራለን። በኋላ ግን ያልፈለግነውና ማንፈልገው ነገር ብዙ ጊዜ ሲከሰት ይታያል። የማንፈልገው የማንወደው በወጉ በአግባቡ በክብር ልጃችንን ሊወስድልን ጠይቆን ለመጣ አካል እምቢ ብለን በኋላ ግን እኛ ማንፈልገው ነገር ሲከሰት ይታያል ብዙ ጊዜ። ስለዚህ ይሄ ለወላጆች ይሄ ሐዲስ ከባድ መልእክት ነው። ይሄንም ነገር በዚሁ እንግዲህ ሁላችንም ልናስብበት ይገባል። ሌላው ትዳር አላህ ስብሓነሁ ወተዓላ ያው አሁን እንዳልነውም የሴት ልጆች ወላጆችን ሴት ልጆቻቸውን የሚሆኑ ወንዶች፣ ጥሩ የሆኑ ወንዶች ሲመጡ እንዲሰጡ ያዘዘበት ጉዳይ ነው። አላህ ስብሓነሁ ወተዓላ ምን አለ? ወአንኪሑል አያማ ሚንኩም፣ ላጤ የሆኑ ሴቶችን አጋቧቸው፣ ስጧቸው እናንተ ቤተሰቦች። ወሳሊሒነ ሚን ዒባዲኩም ወኢማኢኩም፣ ከወንድ ባሪያዎቻችሁም ከሴት ባሪያዎቻችሁም አጋቧቸው። ኢን የኩኑ ፉቀራ፣ ድሃ እንኳ ቢሆኑ የምትሰጧቸው የምታጋቧቸው የሚጋቡት አካሎች ዩግኒሂም ላሁ ሚን ፈድሊህ፣ አላህ በትሩፋቱ ካለው ሀብት ያብቃቃቸዋል። ወላሁ ዋሲዑን ዓሊም፣ አላህ ዋሲዕ ኒዕማው ሰፊ የሆነ አዋቂ የሆነ አምላክ ነው። እናንተ ሰዎች አጋቧቸው። ይሄን ልክ አሁን ያለንበትን ዘመን የሚዳስስ ይመስላል። ብዙ ጊዜ የሴቷ ቤተሰቦች ወንዶች ሲመጡ ቁጥር አንድ የሚያስቀምጡት መስፈርት ምን አለው ይላሉ። ምን አለው? የት ይሄዳል? እንግዲህ የግድ ቻይና የማይሄድ ከሆነ ዱባይ ልጅ አይሰጠው። ይሄን ቁጥር አንድ የሚጠይቁት ነው። ወላሂ ቢላሂ በጣም ያሳዝናል። ጥሩ ስነ ምግባር ያለው ዲን ያለው ልጃቸውን ሊጠይቅ መጥቶ ምን አለው ብለው ቤት አለው ወይ፣ መጓጓዣ መኪና አለው ወይ እያሉ ከትዳር የሚከለክሉ አባት እናቶች በጣም በርካታዎች ናቸው። እሷ ልትፈልግ ትችላለች። ወዳው እንካ አቻዬ ነው ብላ ፈቅዳው እንካ የማይሰጡ ኒካ አናስርም የሚሉ ሰዎች አሉ። እና አላህ ስብሓነሁ ወተዓላ ስጧቸው ማለቱ ትልቅ የትዳርን ዋጋ መካና ፈዋኢድ ትልቅ መሆኑን የሚያሳይ ነው ማለት ነው። እና አይም ማለት ላጤ ማለት ነው። ባል የሌላት ልጅ ማለት ነው። ከዚህ በፊት አግብታ ሊሆን ይችላል፣ አግብታ ፈታ ሊሆን ይችላል፣ ሳታገባም ያለች ሊሆን ይችላል። ስለዚህ ብቻ ለማንኛውም ያላገባች ሴት ካለች ስጧት። አይደለም ወንድ መጥቶ እኛ እንኳን ወንድ ፈልገን እንካ ብንለው ችግር የለው። ይሄ እኮ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ነበር። እነ አቡበክር እነ ዑመር ልጃቸውን ፈልገው ልጆቻቸውን እንኩ የሚሉበት ነበር። እኛም ለምን የምንወዳትን ጥሩ ልጅ ጥሩ ወንድ ፈልገን እንካ ልጄን ብንለው አይደለም መጥቶልን እንካ እንካ ብንል ችግር የለውም፣ እንደውም ጥሩ ነው እንደማለት ነው። ስለዚህ ብቻ ማጋባት፣ መስጠት፣ ኒካህ ማሰር ያልሆነ ምክንያት እያቀረብን ምን ያህል ጥሎሽ ትሰጣለህ እያልን ነገ ከነገ ወዲያ እነሱን ከማንከራተት ለእነሱ ትዳር መያዙ ማለት ትዳር ኒካሁን ለእነሱ ማሰር መስጠት ያለውን ደረጃ የሚያሳይ የቁርአን አያ ነው። እነዚህንና በርካታ ፈዋኢዶች አሉት ወደ ትዳር ህይወት መግባት፣ ትዳር መያዝ፣ ምንድነው ወደ ላጤዎች ወደ ትዳር መግባት ያለበትን ፈድል የሚያሳዩ የቁርአን አያዎችና የነቢዩ ዓለይሂ ሰላቱ ወሰላም ሐዲቶች አሁንም አልጨረስነውም። ኢንሻአላህ ገና በርካታ የቁርአን አያዎችና ሐዲሶችን ከሰለፎችም አንዳንድ አሳሮችን እያጣቀስን ሰዎች ኢንሻአላህ ላጤዎች ሁሉ ወደ ትዳር እስከሚገቡ ድረስ እንቀጥላለን። ይህን ያህል ፈድል ካለው ገና ቀሪ በርካታ የምናወራው ነገር አለና ኢንሻአላህ ላጤዎች ወደ ትዳር እንግባ የሚል ነው። ሀዛ ለዛሬ በዚህ ይብቃን። ቀጣይ ኢንሻአላህ በሌላ ፕሮግራም ማለት በዚሁ ተያያዥነት ባለው ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።